የሩት ያጠፋችውን ጥፋት ንገራችሁ፣ የእሷን ጥፋት ማለት ነው። እሷ የምታለቅስ ብቻና ብቻ ነው ሚዲያ ላይ ወጣ። በቃ እኔ ስታለቅስ ማየት አልፈልግም። ዛሬ እንግዲህ ትላንትና ስንተኛ ቀኑ ነው? ዛሬ አራተኛ ቀን አይሆንም እንዴ? ሂጃለሁ፣ ሻንጣዬን ይዤ ሂጃለሁ ብላ እንግዲህ ከካሜራ በኋላ ዞር ብሎ ለካ እነሱ ወደ ቤት ገብቶ ቡናቸውን ጠጥቶ ጸዳ ጸዳ ብሎ ያችኛውም ደጎጎም ወደ ቤቷ ሄደች፣ የሄዳንም ሄደ፣ ሩታ ቀራች ማለት ነው። አብርሽዬስ ምን እየሰራ ነው? አብርሽ ምን እየሰራ ነው? እዮቷ ላይ እየቀለደ እየተንበላጠጠ እዛ ጋ ያቺ እንግዲህ እቺ ጽጌ የምትባለው አብርሽን ካልደፈርኩት፣ አንተን ካላስኩት፣ አንተን አብሬ ካልተኛ እያልሽ ማለት ነው። ለሴቶች ምን እያስተማርሽ እንደሆነ አናቅም ማለት ነው። ዛሬ ጽጌ እለዋለሁ ሩታ ዳንኤል ለምን ቤት ድረስ የጠራሽው? ሌላ ሰው አጠሪም እንዴ? ወንድምሽን እህትሽን አጠሪም? እነሱ ይሻልሻል። ምንም ይሁን ምንም ይሁን ከባዳ እናት አባትሽ እናትሽን ከፈራሽ እንደው ማለት ነው ከሱ ልቅ እህትሽ ትሻልሻለች። ወይ ደግሞ እኔ እንደው ከቤት ብር ብለሽ ወጥተሽ ጸበል ቤት ሄደሽ ጸጥ ያለበት ቦታ እዛ ቤት ትሄጂ አንቺም ጥሩ ሆን ይሄ ባልሽንም ጥሩ ያደረገ አላደረገም የምምለው ነገሮችን በደንብ ታስቢያለሽ ነበረ። ግን የፈለገ ስራ ቢሆን እንደው ሰው እንደምሰድባችሁ ፈልጋችሁ ይሄንን ሁሉ ሰው እንደዚህ ከዚህ በፊት በጣም በጣም ነበረ ሰው የምወዳችሁ። ዛሬ ግን ሁሉም ሰው እየጣላችሁ፣ እየተሳደባችሁ፣ እየተራገጣችሁ እናንተ ከዚህ በፊት ምን መሰለ ልጆች የጋሽዬ ልጆች ናቸው ጀግናዊ ናቸው እየተባላችሁ ዛሬ ሩታ ምናለችው? ምንም የሰራ ነገር የለም ጀግንነት የምባልበትን ቦታም የለውም አብርሽ አለችው። እውነት ነዋ። የእሱ ጀግንነት ሴት ማገላባባት ሆነ። ጽጌ እንደፈለገት እያሽከረከረች ነው ማለት ነው። ዛሬ ጭራሽ ብላ ብላ አባትን ካላገናኘ ምን አገባ? አገርህ ከሆነ አገር ያንተ ነው እንዴ? የፈለኩበት ሂጄ መስናነት እችላለሁ አያገባም ብላ ዝቅ ብድግ ስታደርገው ነበረ ማለት ነው። ስለዚህ አንተ ነው ቦታ የሰጣ። ሩታን ብትሆኒ አንቺ ነሽ ቦታ ሰጥተሽ ዳንኤል እንደፈለገ እንደሚሆንባችሁ የፈለጋችሁት። እንደውም ደግሞ ዳንኤል እና ሩታ እንደ አብርሽና እንደ ጽጌ ያልሆኑ አልተፈቃቀፉ በማይሆንበት ቦታ ከዛ አንድ ቀን prank ካደረጉ በኋላ አልተገኙም ማለት ነው። አቆሙት በቃ። ዛሬ እንደውም እንግዲህ አላቅም እያስመሰለ ይሁን አላቅም እንጂ በእኔ በኩል ሆኖ ነው በቃል ሆኖ ነው ይመስለኛል። አንቺ እየተከፋሻለሽው እኔ በሰራሁት ነውና ሩታ እባክሽ ይቅርታ በይኝ እያለ ነበረ ማለት ነው ዳንኤል። ወንሰሽ ወይ ህይወትሽን ወንሰሽ ወይ ዛሬ እያለ ይሄ ማረግ ሩታ ብትወስነው እንኳን ተም ይምጣ ማለት ነበረብህ። አንተም ጋር ለራስህ ካልፈለገ ይምጣ አብርሽ ይምጣ፣ ይቅርታ አድርጉልኝ አብርሽ ይምጣና ከዛም በኋላ አብርሽ መጥቶ ሁሉንም ነገር ቁጭ ብላችሁ ለምን ምክንያት እንዲህ እንዳደረገ የእሱ ምክንያትስ ምንድን ነው? አንቺስ ወደ እሱ አገር መሄድን ለምን ቀረሽ? ሰርግ ድረሽ ምን ሆነሽ ነው? የእናንተ ምክንያት ምንድን ነው? በእኔ በኩል በጽጌ በኩል ነው ይሄ ነገር እየተፈጠረ አለ። ጽጌስ ለምን እንደዚህ ማድረግ ቻልሽበት ምክንያት? አንተ እውነተኛ ወዳጅ ብትሆን አብርሽ ዳንኤል ራሱ ቁጭ አድርገ ጽጌንና አብርሽን አብርሽና አንተንም አንተም ያክላል አንተም አንደኛ ቁጥር ነህ። አራታችሁን ቁጭ ብላችሁ ወይ አምስታችሁ አምስት ወራችኋል እንግዲህ ጋር ስድስቱ ያውጣን እንጂ ከዛ ቁጭ ብላችሁ የእናንተን ችግር ለምን መፍታት አቃታችሁ? አውቃችሁ ድራማ እየሰራችሁ ነው ትሎ እንጂ ድራማ እንደምትሰሩ እናውቀዋለን። ድብን አድርጋችሁ ማለት ነው። ድራማ ባይሆን ሩቲ እስከዛሬ ወታ ነበረ ከቤት ማለት ነው። እንደዚህ አትቆይም። አብርሽም ደግሞ በምን አንጀቱ ነው ችሎት ይሄንን ሁሉ ቀን ቁጭ ብሎ እዛ መቀመጥ የቻለ? ሶስት ቪዲዮ ነበረ እየተባላችሁ ነበረና ከዛ ቪዲዮ እንግዲህ አሁን አንድ ቪዲዮ ይቀራል ማለት ነው። ዛሬ ድምፅ ለቅቄላቸው ነበረ ቪዲዮ በዳንኤል ቤት ይለቀቃል ቪዲዮ ብያቸው ነበር። እኔ እኮ እየሰማሁት ነገር ነው የምነግራቸው አንዳንዴ ማለት ነው። እና የእነሱን ችግር አንተ ለምን አልጠየቅም? ዛሬ ሩታን ሻንጣ ይዘሽ መውጣት የለብሽም ነበር። እኔ ቢሆን አልወጣም። ትቶኝ ሄደዋላ። ቤትን ለቆልኝ ወጥቷል። ይውጣ። የመጣ ቀን የፈለገ እንደፈለገ ይሁን። የመጣ ቀን ወይ አንድ ሰው አስቀምጬ የእሱን ችግር በደንብ ነበረ መጠይቀው።
ከዛም በኋላ ከኔ ጋር ተመካክሮ ካልሆነ፣ ከዛም በኋላ የእሱን ችግር ካወቁ በኋላ እሱ ባለበት ልብሴን ጥቅልል አድርጌ የፈለግኩትን አስቼ መውጣት እችላለሁ ማለት ነው። አዎ ብዙ ነገር የለፋሽበት አለ፣ አካፍለሽ መውጣት ነው በቃ። ሲጀመር ወንዶች ተበላሽታችኋል ማለት ነው። በጣም አሁን ትዳሩን እያፈረሰ ያለው ማን ነው? አብርሽ ነው። አብርሽ ነው እውነት ልንነጋገር ከተባለ ማለት ነው። ሩታ ከዚህ በፊት ጥፋት አጥፍታለች። እኔ ሁለቱም ጥፋት የለኝም አይደለም። የመጀመሪያ ማነሻ እሷ prank አደረገችው፣ አብርሽም ቀጠለ። ከዛም በኋላ ከ prank ተነስቶ ይሄ ሁሉ ተጋጋለ፣ እዚህ ደረጃ ደረሱ። እሱ ጽጌ ያመጣ። ከዛም በኋላ ዳንኤልም እንግዲህ ትዝ ስሎ ቪዲዮ ላይ ሲያየው ድሮ ያላስታወሰ ትቶ የሄደ ፍቅረኛ ነው። እሱ ትቶ የሄደውን አስታውሶ ተመልሶ መጥቶ ያዙን ልቀቁኝ ተጀመረ። ሩታ መጀመሪያ እንደገባሽው አብርሽ ጋር፣ አብርሽ ከዚህ ልጅ ጋር ፍቅረኛሞች ነበረው፣ እንደ ጓደኛሞች ነበረው፣ እንደዚህ እንደዚህ እዮት ነበረን እኛ እኮ ቢትዬ ያውቀዋል ነበረ። ይሄ ሁሉ አይገንንም። ያንም ሁሉ አስገነናችሁ፣ ተጨፋጨፋችሁ፣ ተጨማለቃችሁትና እንደምታረቅ ነገር ሆናችሁ እኛ አልወደድም ቤተሰቦችም ራቁ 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 ስንሉ እምቢ ያላችሁ፣ ዛሬ እንግዲህ ደግሞ እዚህ ጋር ተመልሳችሁ መጣችሁና አንድ ቀን እውነት ታስመስላላችሁ፣ አንድ ቀን ደግሞ ውሸት አስመስላችሁ ትሰራላችሁ ማለት ነው። እኔ እኮ የምታለቅሺ ነገር ነው ሩታ የሚያናድድ ምንድን ነው? በዚህ ልክ አንቺ ሚዲያ ላይ ወጥተሽ አቤት ብር፣ አቤት ብር፣ አቤት የዚህ YouTube ብር፣ አቤት ኢትዮጵያ፣ አቤት ኢትዮጵያ በለቅሶ መምጣት ጀመረው ብር። እውነቴን ነውና ክብርሽን ለምን ዝቅ አደረግሽው? ሴትነትሽን አታስከብሪም እንዴ አንቺ? እውነቴ ነው። እኔ በወንድ ረዳዳጭ ምንድን ነው ይሄንን እሱ ስለተለጠለጠ እሱ ከሌላ ሴት ጋር እንደዚህ ስለሆነ እኔ እንደዛ ላገኝ አልገኝም እንዴ? ካለ ዳንኤል ሌላ ሰው የለም። ከዳንኤል ጋር መሄድሽ ዛሬም ቤትሽን ትተሽ ስለወጣሽ ጥሩ አይደለም። አብርሽም ደግሞ እያረካለ እውነተኛ ከሆነ፣ prank ካልሆነ፣ እውነተኛ ነገሮችን እንደዚህ እየቀጠልክ ከሆነ አንተ እውነት አይደለም። ጽጌና አብርሽ፣ ጽጌና ዳንኤል እናንተን ህይወት ለመፈራስ ነው የመጡት ማለት ነው። ለሌላ ነገር ምንም አይደለም። እስቲ ዛሬ በማን ልበላችሁና ይቅርታ አድርጉልኝ፣ እዚህ ጋር ሀይሜና ቡርኬ አያችሁ የአንድነት የሰው ፍቅር እውነት የአብርሽ ቀንን ይበልጣል ማለት ነው። የዛሬ የሰው ፍቅር እስጣችሁ። የወደዳችሁ ሰው ሁሉ እየጠላችሁ መጣ። ልጆችን በጣም እየተጎዳ ነው። ሰው እዚህ ጋር የሚጎዳና እናንተ እንትን እያከበራችሁን አይደለንም። እውነቴን ነው። ቤተሰብ እያከበራችሁ አይደለም። በዚህ ተመልካች ነው እናንተ እዚህ የደረሳችሁት። እውነቴን ነው። አንድ ቀን subscribe like ባያደርጉላችሁ እናንተ ዞር ብሎ ይሄ ቪዲዮ ባታዩ ስራ ስርዓታችሁን ትይዛላችሁ፣ ዝጭ ብላችሁ ትይዛላችሁ። እንደ ድሮ ደግሞ አይሄድላቸውም ቪዲዮ ታላችሁ ማለት ነው። ከዚህ በኋላ ይቅርታ ብላችሁ ተንበርክካችሁ ቤተሰቦቹን ይቅርታ ጠይቃችሁ እናንተን ትዳራችሁ እንደመጀመሪያ ካልቀጠላችሁ እኔ ይላል። እውነቴን ነው። ዛሬ ዝም ብዬ ወደኋላ ተመልሼ አብርሽ ሩታ የተቀበለበት ፍቅር መጀመሪያ ቀን ማለት ነው። እሷ ትታ ሄዳ እንደው ሮጦ የተቀበለ ቀን እያየው ነበረ። ማርያምን ደግሜ ዝም ብዬ ማለት ነው። ያ ሁሉ ፍቅር የት ሄደ? በእናታችሁ የድሮን እስቲ ቪዲዮን ተመልሳችሁ ስታዩትና የአሁኑ ስታዩት ግራ እኮ ነው የሚያጋባ። ሰው ለካ እያደገ ስመጣ በላሻል እንዴ? ሰው ለካ ሲያገኝ እየመጣ ጊዜ ተሻሽሎ ሌላ ነገርን ጥሩ ነገር ይዞ ይመጣል ሲባለው መጥፎ ነገር ይዞ ይመጣል እንዴ? እውነቴን ነው። ዛሬ ጭራሽ አንተ ቤት ውስጥ ገብተህ ጎትተህ ስታወጣ ሻንጣሽን ይዘሽ ቤትሽን ደግሞ እየየሽ ትዝታ እያስመሰልሽ፣ እኔ ቢሆን አልወጣም፣ ከዳንኤል ጋር አልሄድም። አንተም እችም ደግሞ ተከትላ እዛ ድረስ ሄዳ እንደዚህ ስታደርግ ወደ በቃ አልፈልግሽም፣ serious አልፈልግሽም። እኔ ባለትዳር ነኝ፣ ቆሚ ከኔ ላይ አልፈልግም። ስራም ቢሆን በልክ ከጓደኞች ጋር ከሌላ ሰው ጋር ስሪ። እኔ ከባለቤቴ ጋር ስራ፣ አንቺም እንደሱ ብታደርጊ ማንም መሀላችሁ አይገባም። እናንተ ክፍተት እየፈጠራችሁ፣ እናንተ ሰውን እየጎተታችሁ መሀላችሁ እያስገባችሁ የራሳችሁን ትዳር ማስተካከል አቅታችሁ ሌላ ሰው እያስገባችሁ እዚህ ላይ ሚዲያ ላይ መጣችሁ የምትፈራቀጡ ታዲያ ምን እንድናደርግላቸው ነው? እኛ ምን እናደርግላቸው? ምን እናደርግላቸው? እውነቴ ነው። ስራ ስርዓታችሁን ላይ አትያዙም እንዴ? አያስጠላ። እውነቴ ነው። ቤተሰብ በጣም ነው የሚያስጠላ ማለት ነው። የምናገር ሁሉ ነው የሚጠፋብኝ አንዳንዴ ማለት ነው። ጭራሽ ብላችሁ ብላችሁ ደግሞ ዳንኤል ጋም ይህቺ ያልጋ ነው የቀራችሁ። የጽጌ ያልጋውን አይታችኋልና እግዚኦ እናንተ መጨረሻ ያሳይ። ኧረ